ቢኖር መተሳሰብ ቢኖር መረዳዳት ቢኖር ሁሉም ቢተባበር ሰው ለሰው ቢፋቀር ሁሉም ቢተባበር የት ይደረስ ነበር።
እንደ ጣፋጩ የህይወት ጎን፣ እንደ አጓጊው የህይወት ምዕራፋችን ሁሉ በእኒያ በክፉ ቀናችን፣ በእኒያ በተከዝንባቸው ቀናችን፣ በእኒያ አናልፋውም አንሻገራቸውም ባልናቸው ቀናቶቻችን ደጋግ ልቦች ተዘርግተውልናል።
ሁሉም ቢተባበር የት ይደረስ ነበር።
በዚህ በምንገኝበት በባህር ዳር በሌሎችም የአማራ ክልል አካባቢዎች ተንቀሳቅሰን ደጋግ ልቦች ደጋግ እጆችስ ከወዴት አሉ ብለን ፈልገናል።
መተዛዘን ቢኖር መተሳሰብ ቢኖር
እዚህ ለመድረስም መነሻ ምክንያትም ጥሩ ጓደኛዬ ነው። ልጁ ሰለሞን ውብሰራ ይባላል። አራተኛ ክፍል ነው ሶስተኛ ክፍል ሆኖ የተገናኘ ነው። ከዛ ጊዜ ጀምሮ አብሮ በማንበብ ሌት ቀን ቤተሰቦቹ ደግሞ ማቴሪያሎችን በማሟላት የሚነበቡ መጽሐፍቶችን በመግዛት እንዲህ እንዲህ በማድረግ ያው እኔ ወደ ህግ ገባው፣ እሱ ደግሞ medicine አጥንቶ አሁን ደግሞ በዚህ ዓመት ነው የተመረቀ።
መምህርት ሙሉነሽ አዳነ በ2010 ዓመተ ምህረት እጅግ በጣም ታማ ነው የነበረው። ምን ማድረግ አለብን እችን ሴትዮ ብለን ተነጋገርን። ከተነጋገርን በኋላ class ኡ cover የሚደረግበት መንገድ ተፈጠረ። መምህራን በቅንነት በታማኝነት class ኣቸውን ሳይሸራርፉ ሲያስተምሩ አንድ አመት ከ3 ወር ጸበል ቦታ ነው የቆየች እሷ።
ቢረዳዳ ሁሉም በአንድነት ቢማማ ቢረዳዳ ሁሉም በአንድነት።
ሕይወት ብርሃንና ጨለማ፣ አበባና እንባ፣ ትካዜና ፈገግታ ናትና እንደኛ ባለ ሁሉ ባልሞላለት ሁሉ ባልተሳካለት አገር ደግነት የሚሞላው ጎደሎ ብዙ ነው።
በአንድ ወቅት ትምህርት ቤት ላቋርጥ ነበርና ትምህርት ቤት እንዳላቋርጥ ገንዘብ ይባላል ስሙ አቶ ገንዘብ ይባላል። ትምህርት ቤት እንዳላቋርጥ በየወሩ ሳንቲም እየሰጠ ትምህርቴን ያስቀጠለኝን ሰው መቼውንም አልረሳውም።
የባህር ዳር ቼሻየር ፋውንዴሽን የሚባል NGO አለ። በዋናነት እሱ ነው ለዚህ ያበቃን ብዬ ነው የምወስደው። ከመጀመሪያው አንድ ክፍል ከገባን ጊዜ ጀምሮ በየአመቱ ደረጃ ስንይዝ እየሸለመ ዩኒፎርም እየገዛ ለእኔ በግሌ በዋናነት እሱ ነው።
በዚች በለም መሬት በዚች በለም ምድር ሁሉም ቢሰራበት ሁሉም
እንጠይቃለን። እኒያ ደጋግ ሰዎች በሕይወታችን ባይኖሩ እኛ የት ነበርን? እኒያ ደጋግ ቅን ክንዶች ባይዘረጉልን እኛ የት ነበርን? አይዟችሁ የሚሉ የልብ ጽናቶቻችን ባይኖሩ እኛ የት ነበርን?
ላቋረጥ እችል ነበረ። ከ1 እስከ 12 ነው ያገዘን የነበረው። እነሱ ባይኖሩ ትምህርት ሊቋረጥ ላይ ይችላል ብዬ ስለምሰጋ በእነሱ ነው success ያደረኩት ብዬ አስባለሁ።
እንግዲህ ወደ ሞት የተቃረበ ሰው ዙሮ ተሽሎት ድኖ ተፈውሶ ወደ ስራ መመለስ ማለት ለእኔ ከቃላት በላይ ነው።
ይሄማ ቀላል ነው፣ ያልፋል፣ የማያልፍ የለም፣ በርታ በርቺ ብለው ያንን የህይወት ወጀብ ያሻገሩን መልካሞቻችን ብዙ ናቸው። ደግነት ቀለመ ብዙ ነው።
ምንም ላይኖርህ ይችላል። ምንም ላታደርግ ትችላለህ። መጀመሪያ ገንዘብ አይደለም፣ ከውስጥህ ያለው ፍላጎትና ከውስጥህ ያለው ደግነት ነው።
አንዳንድ ሰው ለሰው ማደር፣ ለሰው መሆን፣ ሳይቆጥሩ መስጠት፣ ሳይቆጥሩ ፈገግ ማለት፣ ሳይቆጥሩ ላግዝህ ማለት፣ ሳይቆጥሩ አይዞህ በርታ ጠንክር ማለት የህይወት መሰጠቱ ይሆናል። አንዳንዶቹ ስለ ደግነታቸው ሰዎችን ከሞት ታድገዋል።
የሰራተኛ አባት ነው። የወንድሙን ገዳይ ሊገል ሲገባ እናትየዋን ያገኛታል። እና ፈልጌ ፈልጌ ስላጣሁት እሷን መግደል ነው ያሰብኩት አለ። ከዛ ሴትዮዋ ግን በጣም ተርገብግባን ያስተናገደችው፣ አላወቀችውም በፍጹም። ልጅሽ የት አለ ሲላት አሁን የወጣ እኮ አሁን እያለች ልጇን ሁሉ ፈለገች፣ ምግብ አቀረበችለት፣ አስተናገደችው ምናምን። ከዛ በኋላ ይችን ሴትዮማ እንዴት አድርጌ ብሎ ነው ተመልሶ መጥቶ ከዛ በኋላ መሳሪያውን ሁሉ ሸጦ ልጆቹን ማስተማር የጀመረው።
መተዛዘን ቢኖር መተሳሰብ ቢኖር
መውጣት መውረዱ የየንጋት ስራ ነው። ደጋግ ሰዎች፣ ደጋግ ልቦች ይህንን ከባድ መንገድ ያቀሉታል። ይህንን ውስብስብ ጎዳና የአበባ ምንጣፍ ያደርጉታል። ስለ ደጋግ ሰዎች የተሻገርናቸው ጎዳናዎች ብዙ፣ ያለፍናቸው መሰናክሎች እልፍ፣ የተውናቸው ወጥመዶች፣ የተሻገርናቸው የህይወት ገደሎች ከቁጥር በላይ ናቸው።
ጸበል ቦታ ላይ ራሱ ብዙ መንግስት ሰራተኞች አንድ ሳምንት 10 ቀናም ተጠምቆ ሲሄዱ ምን አይነት ጓደኞችሽ ነው ያሉ፣ ምን አይነት ኃላፊ ነው ያለሽ፣ ይሄን ያክል ቀን የተሸፈነልሽ እያሉ በጣም ነው የሚደንቃቸው የነበረ። ምንም ውለታቸው መመለስ ባልችልም አመሰግናቸዋለሁ። ፈጣሪ ውለታቸውን ይመልሳቸው ነው የምለው። ሌላ ቃላት የለኝም።
ትምህርቴን ጠንክሬ እንድማር እዚህ እንድደርስ ያደረገኝ እሱ ድርጅት ነው። ቼሻየር ፋውንዴሽን በጣም አመሰግናለሁ።
አቶ ገንዘብ ጎንደር 11ኛ ክፍል ትምህርት ቤት እየተማርኩ እያለ ትምህርት ቤት ላቋርጥ ስል ለኪሴ ሳንቲም እየሰጠህ ትምህርቴን አስቀጥለኸኛል። ዛሬ እዚህ ደረጃ ደርሻለሁ። አንተንም ፈጣሪንም አመሰግናለሁ።
በጣም ነው የማመሰግነው ሰለሞን ውብሰራ። አሁን ያው በዚህ አመት ነው እንግዲህ ዶክተር ነው፣ ዶክተሬት ተመርቋል። እንግዲህ ለሌላም ትልቅ እንትን ያለው ቦታ ያለው።
የቅን ልቦች መኖር ከባዱን የህይወት መልክ ቀለሙን ውብ አድርጎታል። ምስጋና ለደጋግ ልቦች።